አንድ በጣም ጠንካራ የሆነ ዛፍ ቆራጭ ሰው ስራ ሲያፈላልግ በአጋጣሚ ያገኛል። ክፍያውም በጣም ቆንጆ ነበር። ምክንያቱም ዛፍ ቆራጩ ልምድ ያለውና ጎበዝ በመሆኑ ነው። አንድ ቀን ቀጣሪ አለቃው መጥረቢያ ይሰጠውና ስራ እንዲጀምር ያደርገዋል። በመጀመሪያ ቀን 18 ዛፎችን ቆርጦ አመጣ። አለቃውም እንኳን ደስ ያለህ፣ በዚሁ ቀጥል አለው። በአለቃው ንግግር የተማረከው የበለጠ ለመስራት ተነሳሳ። ግን በሚቀጥለው ቀን 15 ብቻ ቆርጦ አመጣ። በሶስተኛው ቀን የበለጠ ለመቁረጥ ጥረት አደረገ። ግን 10 ብቻ ቆርጦ ተመለሰ። ከቀን ወደ ቀን እየቀነሰና ጉልበቱን እየጨረሰ በመምጣቱ ራሱን እንዲህ ሲል ወቀሰ። ጥንካሬን አጥቻለሁ አለ። ወደ አለቃውም በመሄድ ጌታዬ፣ ምን እንደሆነ አላውቅም፣ በጣም ለፋሁ፣ ግን ብዙ መቁረጥ አልቻልኩም፣ ይቅርታ ያድርጉልኝ ሲል ተማጸነ። አለቃውም እንዲህ አለው፣ ለመሆኑ መጥረቢያህን ለመጨረሻ ጊዜ ሳልከው መቼ ነው አለው። ዛፍ ቆራጩም ሲመልስ እሱን ለመሳል ጊዜ አልነበረኝም፣ በጣም በስራ ተወጥሬ ነበር ሲል መለሰ። የዚህ ታሪክ ዋና ጭብጥ ሕይወታችንም እንደዚህ ነው። ሁልጊዜ በስራ ተወጥረን እንደ መጥረቢያው ራሳችንን ሳንስል የደነዘዝነው ወይም የደነዝነው ስንቶቻችን ነን? ወዳጄ፣ ጊዜ ወስደን ራሳችንን እኔ አንዳንዴ ለራሳችን ጊዜ እንስጥ፣ ካለበለዚያ እንደ መጥረቢያው እየደነዝን እንሄዳለን። ይህ የዕለቱ መልእክት ነው። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ የአዱገነት ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ዝት ትርፍርፍ ይበልልኝ። Love you guys። ከወደዳችሁት like አድርጉት። Bye።